የተካደው ሰሜን እዝ የታፋኙ ወታደር ማስታወሻ፣ ደራሲ ጋሻዬ ጤናው፣ ተራኪ ተሻገር ጣሰው። ክፍል 4 ይቀጥላል። ትረካው ከተመቻችሁ like፣ comment፣ share እና subscribe በማድረግ ወደ ሌሎች እንዲደርስ እንድታደርጉልኝ መልእክቴን አስተላልፋለሁ። ስለምታደርጉ ከልብ አድርጌ ነው የማመሰግነው። ክፍል 4 ይቀጥላል። ጥቁሯ ቀን። ከዚህ ጥቁር ቀን በፊት እንደ ማንኛውም ሰው ጁንታው ከፌዴራል መንግስት ጋር በገባው ሽኩቻ የጦርነት ነጋሪት በየሚዲያው እንደሚጎስም እናውቃለን። ከሌላው ሰው የተለየ ስጋት በሰራዊቱ አልነበረም። እንዲያውም ከሰራዊቱ ይልቅ የተቀረው የኢትዮጵያ ሕዝብ ፍርሃት ገብቶት ነበር። በዚህ መሃል ሀገር ያለው ሰው ከጥቅምት 24 በፊት በነባሩ ሳምንታት ትግራይ ውስጥ ጦርነት እንደተነሳ ሁሉ ያስብና ያምን ነበረ። የሰሜን እዝ ከፌዴራል መንግስቱ ይልቅ በጁንታው ቁጥጥር ስር ነበር። ለካ በወቅቱ አብዛኛውን የታችኛውን ሰራዊት እኔን ጨምሮ ባንሰማና ባናውቅም ጁንታው ለጦርነት መዘጋጀቱንና የሰሜን እዝ ሰራዊት ላይ ጥቃት እንደሚፈጽም እንደሚያፍን የሚያመለክቱ በርካታ ነገሮች ሲደረጉ ሰንብተዋል። በርካቶችም ከሁኔታው በፊት በእርግጠኝነትና በግልጽ ባይናገሩም ሰሞነኛው የጁንታውን እንቅስቃሴ ለአንዳች ነገር እንደሚሆን ጠርጥረዋል። ከፍተኛ የሹክሹክታ ወሬ ነበር። ነገር ግን ነገርየው ከባድ ስለሆነ በግልጽ የሚናገር አልነበረም። ይህን ያዩም ጥቅምት 24 ጥይት በይፋ ተተኮሰብን እንጂ ጁንታው እዙን ቀደም ብሎ አፍርሶበት ነበር ይላሉ። ከእኛ ጋር የነበሩ የትግራይ ተወላጆች ስራ ቦታ ወይም በረፍት ሰዓት ስንጫወት በቀልድ መልክ አንዳንድ ነገር ይናገሩ ነበረ። ለምሳሌ ስለ ደሞዝ ካወራን ከዚህ በኋላም ደሞዝ ታስባላችሁ? ደሞዝ መቀበል ብቻ ሳይሆን ትጥቅ መፍታት እንዳለም አስቡ። ስለ ፍቃድ ካወራን ምን ፍቃድ አስጠየቀ? መከላከያ መፍረሱ አይቀርም። ጠቅልለ ወደ ቤት ልትሄድም ትችላለህ። ስለ ምርጫ ደግሞ ካወራን አብይ የትግራይ ምርጫ ህገወጥና እውቅና የሌለው ነው አለ አይደል? እሱ ነው እንዴ ያለው? ህገወጥ የሚለውን በቅርቡ ማየቱ አይቀርም ይላሉ። አንዳንዶቻችን እንከራከራለን፣ አንዳንዶቻችን እንስቃለን፣ ሌሎቻችን ዝም እንላለን። የትኛው አመራር እነኝን ቀልድ መሰል ንግግሮች ቁም ነገሬ ብሎ ተርጉሞና ተከታትሎ እንደሚሆን እንጃ። ጁንታው እዙን ለማዳከም በሰራዊቱ ውስጥ የነበሩ የትግራይ ተወላጆችን በደንብ ተጠቅሞባቸዋል። እነኚህ በሁለት ቢላዋ የሚበሉ ከሃዲዎች እዙን ለማፍረስና የእዙ ሰራዊት የፌዴራል መንግስቱን ከርቶ ከጁንታው ጎን እንዲሰለፍ የውስጥ ለውጥ ሴራዎችን መሸረብ የጀመሩት ዶክተር አብይ ወደ ስልጣን መምጣታቸውን ተከትሎ እንደ ሀገርም እንደ ተቋም መከላከያም ሪፎርም መደረግ ሲጀምር ነው። በመከላከያ የተደረገው ሪፎርም ጁንታው ጥቅምት 24 በሰሜን እዝ ላይ ጥቃት እንዲሰነዘር ካደረጉት ምክንያቶች አንዱ ነው። ይህ ሪፎርም በመከላከያ ውስጥ የነበሩ የትግራይ ተወላጆች የሰራዊቱ አመራሮችን በእጅጉ ጎድቷል። በፊት ከላይ እስከታች ባለው አመራር በተቋሙ ውስጥ በብዛት የነበሩት እነሱ ብቻ ነበሩ። ሰራዊቱ እንደ ቀልድ ትግሬዎች ከኩሽና እስከ ኢታማጆር ሹም ቦታውን ይዘውት ይል ነበረ። ከታች የሰራዊቱ ኩሽና ውስጥ ምግብ ከሚሰሩት እስከ ጄኔራል የትግራይ ተወላጆች ናቸው። ከመከላከያ እስከ ታችኛው ሬጅመንትና ሻምበል የነበሩ አመራሮች በብዛት የትግራይ ተወላጆች ናቸው። የብሔር አስተዋጽኦ ተብሎ ከየብሔሩ አሰባጥሮ መመደብ ታስቦም ሆነ ተሞክሮ አያውቅም። እነሱ ስለነበሩም የፈለጉትን ለማድረግ የሚከለክላቸው ሕሊናቸው እሱም ካላቸው ብቻ ነው። እንዳሻቸው የሚጫወቱበትና የሚንፈላሰሱበትን ማላጋጫቸው ተቋም ነበረ መከላከያ።
ሪፎርሙ ይህን የምቾት ወንበራቸውን ነቀነቀባቸው። እንዳሻቸው የፈለጉትን የሰሩበት የነበረውን ዕድላቸውን ነጠቃቸው። በመከላከያ ያሉ አመራሮች የሹመት ወይንም የማዕረግና ኃላፊነት አሰጣጥ ብሔርን መሠረት ያደረገ ይሆናል ተባለ። ድንጋጤ አንድ ከነበሩበት ያልተገባ የኃላፊነት ቦታ መመንጠሩ ጀመሩ። ምንጠራው ያለምንም የዕድሜ ገደብ ለረጅም ዓመታት ኢታማዦር ሹም ሆነው የኖሩትን ጄኔራል ሳሞራ የኑስን በክብር በማሰናበት ተጀመረ። ወደ እዝና ክፍለ ጦር አዛዦች በመውረድ አዛዦቹ ከየብሔሩ የተውጣጡ እንዲሆኑ ሆነ። ድንጋጤ ሁለት፣ በመከላከያ እንደ ልባቸው ስለሚሆኑ አርጅተው እንኳን ጡረታ ያልወጡ ጄኔራሎችና ኮሎኔሎችን በጡረታ በማሰናበት ለወጣት መሪዎች ቦታውን እንዲለቁ ተደረገ። በዚህም ከለውጡ በኋላ የትግራይ ጄኔራል የለም እያሉ ይገመግሙ ነበር ይላሉ ኮሎኔል ዘካርያስ ዶሩቾ። የትግራይ ተወላጆች ጄኔራሎች ጥጋቸውን መያዛቸው ፍርሃት አሳድሮባቸዋል። በተለያየ ምክንያት ከመከላከያ የተሰናበቱ ጄኔራሎችና ኮሎኔሎች አኩርፈው ጁንታው ጋር ተቀላቀሉና ተንኮላቸውን መቀመር ጀመሩ። ልዩ ኃይልና ሚሊሻ አሰልጥነው አስታጠቁ። ለጁንታው አመራሮች የልብ ልብ በመስጠት ሰራዊቱ እንዲወጋ የውጊያ ዕቅድ ተነደፈ። ምንም እንኳን በሪፎርሙ በርካታ የትግራይ ተወላጆች ከተቋሙ የተቀነሱ እንዲሁም ከኃላፊነት ቦታቸው የተቀየሩ ይሁን እንጂ በርካታ ዓመታት የሰሩበት ስለነበረ በየቦታው የተሰገሰገ አልጠሩም ነበር። ሪፎርሙም እስከ ታችኛው የሰራዊቱ ክፍል ለማድረስ በብዛት ማዕረግ ያላቸው የትግራይ ተወላጆች ስለነበሩ የሌላ ብሔር ተወላጅ እጥረት በመኖሩ በሚፈለገው መጠን አልተደራጀም። በብርጌድና ሻለቃ ሙሉ በሙሉ ሊባል በሚችል መልኩ የትግራይ ተወላጆች ብቻ አዛዦች ነበሩ። እነኚህ በሪፎርሙ ያልተነኩ የትግራይ ተወላጆች የመከላከያ ልብስ ለብሰው ለጁንታው ሲሰሩ ኖረዋል። በእዙ የምትደረግ እያንዳንዱ እንቅስቃሴ በብርሃን ፍጥነት ለጁንታው አመራሮች ትደርሳለች። በሰራዊቱ የሚደረጉ ውይይቶችና ግምገማዎች ወደ መከላከያ አዲስ አበባ ከመሄዱ በፊት መቀሌ ሐውልቲ የጁንታው አመራሮች ዘንድ ይሄዳል። ጁንታው የሰሜን ዕዝ በአጠቃላይ የመከላከያ ሰራዊቱ ሙሉ መረጃ አለው። እንኳን የታችኛው ሰራዊት እንቅስቃሴ ይቅርና መከላከያ እንደ ተቋም ምን እንዳቀደ፣ ስለ ጁንታው ምን እየመከረ እንደሆነ፣ በቀጣይ ስለሚሰሩ የመከላከያ ስራዎች፣ ከመከላከያ ጋር በተያያዘ የመንግስት እቅድና ሁሉም ነገር በየቀኑና በየሰዓቱ መረጃው ይደርሰዋል። እንደ ብር ሸለቆ፣ ሁርሶ፣ ጦላይና ሌሎችም ላሉ በመከላከያ ስር ለሚገኙ ማሰልጠኛ ተቋማት የሚገቡ በነሐሴ 2012 ዓ.ም. ከሰራዊቱ ምልመላ ነበረ። ወደ እነዚህ ማሰልጠኛ ተቋማት የሚገቡ ከየክፍለ ጦሩ ሲመለመሉ የትግራይ ተወላጅ የሆኑ ከፍተኛ መኮንን እስከ ተራ ወታደር ያሉ የሰሜን እዝ የሰራዊት አባላት ሀገራችንን ጥለን አንሄድም በማለት እምቢ አሉ። ሀገራቸው ኢትዮጵያ ሳትሆን ትግራይ እንደሆነች ሲናገሩ ነው። ይህ ክስተት ሰራዊቱን ያስደነግጥ ነበረ። እንደ ሌላው ጊዜ ቢሆን ወይም ይህን የተናገሩት የሌላ ብሔር ተወላጅ ቢሆን ኖሮ የሚደርስባቸውን ውንጀላና ክሴታ ፈጣሪ ይወቀው። እነሱን ግን ማንም የተናገራቸው ማንም የጠየቃቸው አልነበረም። ሀገራችንን ጥለን አንሄድም አሉ እኮ። አንቀጽ 39 ይልሃል እዚህ ጋ ነው። ጥቅምት 24 በሰሜን እዝ የሚያደርጉትን ጥቃት ውጤታማ ለማድረግ ዋነኛውና የመጀመሪያው ሥራ የሰራዊቱን ወታደራዊ ሬዲዮ መገናኛ ማዛባትና መቀየር ታቅዶበት የተሠራ ተቀዳሚ ተንኮል ነው። የእዙን የመገናኛ ሬዲዮኖች ፕሮግራም በመቀየር በጥቃቱ ወቅት ሰራዊቱ ከግንኙነት ውጪ እንዲሆን የማድረጉን ሥራ በዋነኝነት ያስተባበረው የትግራይ ተወላጅ የሆነው የመከላከያ መገናኛ ኃላፊ ሜጀር ጄኔራል ገብረ መድህን ፍቃዴ ወዲ ነጮ ነው። ጄኔራሉ ጉብኝት የሚል ማወናበጃ ሰበብ በመፍጠር ከጥቃቱ ቀን ቀደም ብሎ በሰሜን እዝ ሁሉም ክፍሎች እየተዘዋወረ የመገናኛ ሬዲዮችን ፕሮግራም ሲቀይርና ሲያስቀይር ነበረ። ይኸው ጄኔራል እኛ ክፍለ ጦርም መጥቶ ነበረ። የሚገርመው ጄኔራሉ ሲመጣ ሰራዊቱ ለበጎ ነገር የመጣ መስሎት በሬና ፍየል አርዶና ደግሶ በወታደራዊ ሰልፍ በክብር ነበር የተቀበለው። እሱ ግን የሰራዊቱን መገደያና መቀበሪያ ጉድጓድ ሲቆፍር ሰንብቶ ተመለሰ። በእዙ ባሉ 9 ክፍለ ጦሮች አንድ ሰው የሬዲዮ programmer ሙያተኞች አሉ። ይህ ሙያ በግንኙነት ውስጥ በጣም ወሳኝ ነው። በዘጠኙ ክፍለ ጦሮች ካሉ 9 ሰዎች 8ቱ የትግራይ ተወላጆች ሲሆኑ ብቸኛ ሌላ ብሔር ያለው አንድ ሰው የእኛ ክፍለ ጦር አባል የሆነው 50 አለቃ ደሳለኝ ነው። ወዲኖቾ ወደ ክፍለ ጦራችን በመጣ ጊዜ ለ50 አለቃ ደሳለኝ የመገናኛ ሬዲዮኖችን ፕሮግራም እንዲቀይር ግዳይ ተሰጠው። የሬዲዮ ፕሮግራም የመቀየር ስራውን ሲጨርስ ወደ ሰራዊቱ መጥቶ መረጃ እንዳያወጣ እስከ ጥቃቱ ቀን ታስሮ ሰነበተ። በሌላ መልኩ ከጥቃቱ 2 ሳምንት ያህል ቀደም ብሎ ኮሚቴዎች ተቋቁሞ አጠቃላይ የንብረት ቆጠራ ተደርጎ የንብረት ቆጠራ በዓመት 2 ጊዜ በ6 ወር የግማሽ በጀት ዓመት ወይም በዓመት አንድ ጊዜ የበጀት ዓመቱ ማጠናቀቂያ ይደረጋል። አንዳንዴ ደግሞ በሩብ ዓመት ሊሆን ይችላል። ይህ ማለት በታህሳስ ወይም በሰኔ ማለት ነው። አሊያም በሩብ ዓመቶች መጨረሻ ወራት መስከረም፣ ታህሳስ፣ መጋቢትና ሰኔ ነው። በጥቅምት ወር ግን ተደርጎ አያውቅም። ጆንታው በየክፍለ ጦሮቹ ያለውን የመሳሪያ ተተኳሽ፣ ነዳጅ፣ ተሽከርካሪና ሌሎች ንብረቶችን ለማወቅ በሚል እሱ ተልኮ በሰጣቸው የሰራዊቱ ከፍተኛ አመራሮች አማካኝነት ተቆጥሯል። የሚዘርፈውን የመከላከያ ሀብት ቀደም ብሎ መዘገበ። ከጥቃቱ በፊት በነበሩ ወራቶች ከወትሮ በተለየ ግራ በሚያጋባና ይሆናል ተብሎ በማይታሰብ መልኩ በየቦታው ኬላ ተወጥሮ ሰራዊቱ በሚንቀሳቀስበት ጊዜ በልዩ ኃይሎች ይፈተሽ ነበር። ይህንን በተወሰነ መልኩም ቢሆን ከወለታ ወደ መቀሌ ስንሄድ አላማጣና መቀሌ አሸጎዳ ላይ አይቼዋለሁ። ሰራዊቱ ተፈተሸ አልተፈተሸ በሚል ከፍተኛ ጭቅጭቅ ነበር። እነሱ ደግሞ ኬላውን በየቦታው አድርገውት ነበር። ለምሳሌ በ30 ኪሎ ሜትር ርቀት ውስጥ ከአዲግራት እስከ ዘላንበሳ 4 ኬላ ነበረ። የሰራዊቱን እንቅስቃሴ ለመገደብ ከተጠቀሙበት ዓይን ያወጣ ፍጹም ሕገወጥ የሆነ ሕግ ውስጥ አንደኛው ማንኛውም ወታደር መሳሪያ ወይም ሌላ ወታደራዊ ዕቃ ይዞ ከአንድ ቦታ ወደ ሌላ ቦታ ማንቀሳቀስ አይችልም። ከአራት ወታደር በላይ የሆነ ሰራዊት በክልል ውስጥ ለማንኛውም ስራ ይሁን መንቀሳቀስ አይችልም የሚል ሕግ ክልሉ አውጥቷል። ወታደራዊ ተሽከርካሪዎች በሚንቀሳቀሱበት ጊዜ ልክ እንደ ሰራዊቱ ማንኛውንም ወታደራዊ ዕቃ ይዘው መንቀሳቀስ አይችሉም ተብለው በየኬላው ብጥር አድርገው ይፈትሿቸዋል። ሌላው ቀርቶ ሰራዊቱ መሳሪያ ይዞ ከካምፕ ወጥቶ 100 ሜትር መንቀሳቀስ አይችልም። ከአንዱ የሰራዊት ካምፕ ወደ ሌላው የሰራዊት ካምፕ መሳሪያም ሆነ ማንኛውም ወታደራዊ ዕቃ ማንቀሳቀስ አይቻልም። የጁንታው ትዕቢትና ከኔ በላይ ላሳር ባይነት ይህን ያህል ደርሶ ነበር። ጁንታው የመከላከያ ሪፎርም ሲደረግ መንግስት በድሮ ማዕከላዊና ሰሜን እዝ የነበረውን ሰራዊት ወደ ሌሎች እዞች ለማዛወር ከትግራይ ለማውጣት ሲሞክር አናስወጣም ብሏል። ያኔ ሰራዊቱን ከትግራይ ክልል ላለማስወጣት የተጠቀመበት መንገድ ግን ሕፃናትን መንገድ ላይ በማስተኛት እንሄዳለን ካላችሁ እረግጣችሁን እለፉ በማለት በማሳዘን ነበር። እናቶችና አባቶች መንገድ ላይ በማቆም ሰራዊቱን ካለናንተ ማን አለን ትታችሁን አትሂዱ ብለው በመለመን ነበር። በዚህም በማዕከላዊ የነበሩ ወደ ሌላ እዝ ለመሄድ ይንቀሳቀሱ የነበሩ ክፍለ ጦሮችን ሽሬ ስታዲየም በማስገባት ለሳምንታት መጉላላትን ፈጥረዋል። 21ኛው ክፍለ ጦር ወደ ደቡብ እዝ ለመሄድ ስትነሳ መንገድ ላይ በማስቆም አጉላልተዋል። ለምን ያኔ ሰራዊቱን እየለመኑና እያለቀሱ ለማስቀረት ሞከሩ። ምክንያቱም ያኔ የተደራጀ ልዩ ኃይል አልነበራቸውም። የሰለጠነና የታጠቀ ሚሊሻ አልነበራቸውም። ከመለመን ውጭ ያላቸው ሚሊሻና ልዩ ኃይል ሰራዊቱን ተዋግቶ ማስቆም አይችልም ነበር። አሁንስ? አሁን ለ2 ዓመት ተኩል ልዩ ኃይልና ሚሊሻዎችን አሰልጥኖ ከሞርተርና ላውንቸር እስከ ክላሽ አስታጥቋል። ገበሬውን፣ ወጣቶችን፣ ሕፃናትና ሴቶችን ሳይቀሩ ከዲሽቃ እስከ ክላሽ አስታጥቋል። ገጀራ፣ ጩቤና ድምፅ አልባ መሳሪያዎችን አድሏል። ለ2 ዓመት ተኩል የትግራይ ሕዝብ የፌዴራል መንግስቱን እንዲጠላና ከህወሓት ጎን እንዲቆም በ mass media ና ማኅበረ ሚዲያው ያለ እረፍትና ያለ መታከት የፕሮፓጋንዳ ሥራ ሰርቷል። እናም ዛሬ በፊት የተጠቀመበትን ልመና መጠቀም አልፈለገም። በደንብ ስለተዘጋጀ የሰራዊቱን እንቅስቃሴ በጉልበት የሚያስቆምበት ደረጃ ላይ ደርሷል። ስለ ሰራዊቱ እንቅስቃሴ በተመለከተ በራሱ ሕግ አውጥቶ ሰራዊቱ ያለ ውድ ግድ እንዲተገብረው አስገድዷል። ሌላው ጉዳይ ከሰራዊቱ ጉዳይ አያስፈልጉም የተባሉ መሳሪያዎች እንዲጠረነፉ አድርገዋል። M40፣ ተተካይ ክላሽ launcher፣ RPG፣ የድሮን ሞርተር 82ና ሜካናይዝ ክፍለ ጦሮችና ብርጌዶች የታጠቁት ብሬን ከተረጠፉ መሳሪያዎች ተጠቃሾች ናቸው። መሳሪያዎቹ ከሰራዊቱ ተሰብስበው የተጠረነፉ ለሰራዊቱ አያስፈልጉም ተብለው ነው። ግን እነኚህ መሳሪያዎች ተጠርንፈው ወደ መንግሥት የመሳሪያ ካዝና አልገቡም፣ አሊያም አልተወገዱም። በቀጥታ ወስደው ለልዩ ኃይሉ አስታጠቁት። በየከተማው አደባባይ ወታደራዊ ትርኢት ሲያቀርቡ ልዩ ኃይሉ እነኝን መሳሪያዎች ታጥቆ ነበረ። የመከላከያ የተተኳሽ ትልልቅ ዲፖዎች በሙሉ ያሉት የትግራይ ውስጥ በተለያየ ቦታ ነው። የጭላ፣ አራቶ፣ በለስ ዋና ዋናዎቹ የሀገሪቱ የተተኳሽ ዲፖዎች ናቸው። በእነኚህ ዲፖዎች ከቀላል እስከ ከባድ መሳሪያ ተተኳሽ በብዛት ተከዝኗል። እነኚህን ዲፖዎች የሚመለከታቸው የሰራዊቱ ባለሙያዎችና አመራሮች ካልሆነ በስተቀር አብዛኛው ሰራዊት አያውቃቸውም። ጁንታው ግን የት ቦታ የመሳሪያና ጥይት ዲፖ እንዳለ፣ በዲፖ ውስጥ ያለው የመሳሪያና ጥይት አይነትና ብዛት ሳይቀር በዝርዝር ያውቃል። በዚያውም ሰሞን ጉብኝት በሚል ስም ሕገወጥ በሆነ መልኩ የጁንታ አመራሮችና የትግራይ ተወላጆች፣ የሰራዊቱ አመራሮች የመከላከያ ግዙፍ ግዙፍ የመሳሪያና ተተኳሽ ዲፖዎች ተዘዋውረው አይተዋል። ጁንታው በየሚዲያው ሲፎክርና የጦርነት ነጋሪ ሲጎስም ዝም ብሎ አይደለም። በአቅሙ ለጦርነት ከሚያስፈልጉ ነገሮችን አሟልቷል። ከነፍስ ወከፍ እስከ ትልልቅ ምሽጎች ቆፍሯል። በተለይ ከአማራ ክልል በሚያዋስኑት አካባቢዎች የተጠናከሩ ምሽጎችን ሰርቷል። በአላማጣ ራስጌ የሚገኙ ተራራዎች ተምሰው ለመዋጊያ ምሽግ ተሰርቶባቸዋል። የባከር ኮረብታዎች ዙሪያቸውን በሦስት አራት ዙር ተቆፍረዋል። አዲ ነብሪዲና አዲ ዳሮ ለጦርነት የተመረጡና ለምሽግ ተብሎ ለተቆፈሩ አካባቢዎች ሆነዋል። ሽሬ አካባቢ አፍጋጋ የሚባል ቦታ ላይ ደግሞ እነ ደብረ ጽዮን፣ ስዩም መስፍን፣ አባይ ፀሐዬና ስብሐት ነጋን ጨምሮ ሌሎች የጁንታ መሪዎች የአደሬን መቀበሪያ ይሆናል ያሉትን የኮንክሪት ምሽግ አሰርተው አስመርቀዋል። ለውጊያ ከመዘጋጀት አልፎ ስንቅ አስቋጥሯል። ከ3 ወር በፊት ጀምሮ ጁንታው ለሕዝቡ የ3 ወር ቀለብ አዘጋጅቶ አስቀምጡ የሚል መልእክት አስተላልፏል። ሕዝቡም ይህንን ሲሰማ ቀለቡን በየአይነቱ ገፍ አድርጎ ሸምቶ አዘጋጅቶ አስቀምጧል። ሕዝቡ ብቻ ሳይሆን ጁንታው ራሱ የራሱን ቀለብ እያንዳንዱን ሰው እንዲያወጣለት አድርጓል። ሕዝቡ እንጀራ እያደረቀ፣ ድርቆሽ በሶ እያስፈጨ፣ ቆሎ እየቆላ የየድርሻውን አዋጥቶ ወደ ጁንታው ልኳል። ይህንን ወሬ የወታደር ሚስቶች ለሰራዊቱ ይናገሩ ነበረ። ሰራዊቱም በግልጽ ያውቀዋል። ከሀገራዊ ለውጡ በኋላ ለ2 ዓመት ተኩል ያህል ስራዬ ብሎ ተዋጊ ኃይሉን እያሰለጠነ አስታጥቋል። ተዋጊ ኃይሉም በቁጥርም በትጥቅም የሚናቅ አይደለም። 57 ብርጌድ ሚሊሻ አሰልጥኖ ከክላሽ እስከ ብሬን አስታጥቆ አደራጅቷል። ይህ ሚሊሻ በሀገሪቱ ካለው የኢፌድሪ መከላከያ ሰራዊት በቁጥር የሚስተካከል ነው።
አብዛኞቹ ሚሊሻዎች በህወሓት የትጥቅ ትግል የተሳተፉ ሽማግሌዎች ቢሆንም ቅሉ የትግራይን ወጣት በፕሮፓጋንዳና ብሔርን መሰረት ባደረገ ስብከት በማሳመን ከ84,000 በላይ ልዩ ኃይል አሰልጥኖ አስታጥቆ አደራጅቷል። በፕሮፓጋንዳው የትግራይን ወጣቶች ከመከላከያ ሳይቀር እያስኮበለለ ወደ ልዩ ኃይል እንዲቀላቀል አድርጓል። በጡረታና በተለያዩ ምክንያት ከመከላከያ የተሰናበቱና የወጡ አመራሮችንም የልዩ ኃይሉ አሰልጣኝና መሪ አድርጎ አደራጅቷል። ጁንታው መሳሪያ ሲሰበስብ ኖሯል። በክልሉ የተለያዩ ቦታዎች ባዘጋጃቸው ሚስጥራዊ ቦታዎች ከፍተኛ ቁጥር ያለው የተለያየ መሳሪያ ከዝኗል። ሚሊሻ በነፍስ ወከፍ 3 መሳሪያ ታጥቋል። ሚሊሻ ስናይፐርና ብሬን ይታጠቃል። ጁንታው ግን አስታጥቋል። በተለያየ ጊዜ አያስፈልጉም በሚል ተንኮል ከሰሜን እዝ ሰራዊት የሰበሰቡ የተለያዩ መሳሪያዎችን ወስዶ ለልዩ ኃይሉና ሚሊሻው አስታጥቋል። በግልጽ የሚታወቀው ይህ ተዋጊ ኃይሉ ከሽጉጥ እስከ ሞርተር 82 ታጥቆ በየአደባባዩ እየፎከረ ታይቷል። በድብቅ የነበሩ መሳሪያዎች በወቅቱ ባይታወቁም በውጊያ ጊዜ በርካታ ታንክና መድፎች ከደበቀበት አውጥቶ ለተዋጊ ኃይሉ አስታጥቋል። ጁንታው ጦርነቱን ህዝባዊ ማድረግ ትኩረት ሰጥቶ የሰራበት ነው። መሳሪያ መታጠቅ ያልቻለውን ወጣት USA የሚል ጽሑፍ ያለበት በብዙ የሚቆጠር ጩቤ በየቀበሌው ለሚገኘው ወጣት እንደ ሬሽን አድሏል። በየትኛውም የሥራ መስክ ያለ የትግራይ ወጣት በግዴታ ወታደራዊ ስልጠና እንዲሰለጥን አድርጓል። በወጣቱ ሳይበቃው ሕፃናትና አዛውንቶችንም የጦርነቱ ተሳታፊ ለማድረግ በስልጠናው እንዲሳተፉ አድርጓል። ከ10ና 11 ዓመት ጀምሮ ያሉ ሕፃናት ሳይቀሩ በግልጽ ወታደራዊ ስልጠና ይሰለጥኑ ነበር። እኛ ካምፕ ውስጥ ባለው ኮንዶሚኒየም የሚኖሩ የወታደር ልጆች ወደ ስልጠና ሲወጡና ሲገቡ እናይ ነበረ። ወጣቶቹ በተለይ የመሳሪያ ተኩስ ስልጠናና ልምምድ በግልጽ ያደርጉ ነበር። የሚገርመው እነኚህን በየቦታው ያሉ ወጣቶችን የሚያሰለጥኑ ከእኛ ጋር ያሉ የትግራይ ተወላጅ የሰራዊት አባላት ናቸው። የሃያኛው ክፍለ ጦር አባል የሆነው ሻለቃ ሀፍቱ በክፍለ ጦሩ የስልጠና ማኑዋል የአካባቢውን ወጣቶችና ሕፃናት በግልጽ ወታደራዊ ስልጠና ያሰለጥን ነበረ። ጁንታው እንዲህ የራሱን ኃይል እያጠናከረ ጎን ለጎን ሰራዊቱን የማዳከም ሥራ ይሠራል። ሰራዊቱ ስልጠና ሲሰለጥን ስልጠናው አሰልቺ እንዲሆንና ሰራዊቱ ምንም አይነት አቅም እንዳያገኝ ይደረግ ነበረ። የተኩስ ስልጠና በሚሰጥበት ሰዓት ያለምንም ተኩስ ለረጅም ሳምንታት በደረቅ ኢላማ ብቻ እንዲለማመድ በማድረግ ሰራዊቱ ስልጠናውን እንዲጠላ ተደርጓል። ስልጠናው ለሰራዊቱ ግልጽ ባለመሆኑ ግራ ተጋብቶም ነበር። ይህን የሚያደርጉት በእዙና በየክፍለ ጦሩ በብዛት ተሰግስገው የሚገኙበት የትግራይ ተወላጅ የዘመቻ ባለሙያዎች ናቸው። የሰራዊቱና የተሽከርካሪዎችን እንቅስቃሴ ለመገደብ ጁንታው ከወሰደው እርምጃው አንዱ ለየክፍለ ጦሩ ይመደብ የነበረው ነዳጅ መቀነስ ነው። ከዚህም ለአንድ ክፍለ ጦር ይመደብ ከነበረው 120 ሺህ ሊትር ነዳጅ ላይ 100 ሺህ በመቀነስ 20 ሺህ ብቻ እንዲሆን አደረገ። በወቅቱ በሰራዊቱና በትራንስፖርት ባለሙያዎች ዘንድ ከፍተኛ መንጫጫት የተነሳ ቢሆንም ማንም መፍትሄ የሰጠው አካል አልነበረም ይላሉ የሃያኛው ክፍለ ጦር ምክትል አስር አለቃ ለሎጂስቲክ ኮሎኔል ደሳለኝ ደጎ። ከዚህ ጋር በተያያዘ በእዙ የነበሩ ተሽከርካሪዎችና ከባድ መሳሪያዎች በተለያየ ምክንያት ከስራ ውጭ እንዲሆኑ ተደርጓል። የሚቀርቡት ምክንያት መለዋወጫ የለንም የሚል ነው። ነገር ግን እዙ ጥገና ክፍል ውስጥ ከፍተኛ ክምችት እንደነበረው ይታወቃል። የእዙ ጥገና ኃላፊን ጨምሮ ከስር ያሉትን አመራሮች አብዛኞቹ የትግራይ ተወላጆች ስለሆኑ እዙ ላይ የተሟላ መለዋወጫ እያለ ደብቆ በማኖር ተሽከርካሪዎችና መሳሪያዎችን ያለ አገልግሎት አስቀምጧቸው ነበር። በዚህም መኪኖች ያለ ጎማ እንዲቆሙ ተደርጓል። መድፎች ያለ ጎማና ዘይት እንዲቀመጡ ተደርጓል። ታንክ፣ ብረት ለበስና በሌሎች የቡድን መሳሪያዎች መለዋወጫ የላቸውም፣ ከስራ ውጭ ናቸው በማለት አቧራ እየጠጡ እንዲቀመጡ ተደርጓል። የሚገርመው ከጥቅምት 24 3 4 ቀን በፊት ጀምሮ ችግር የነበረባቸው ተሽከርካሪዎች በተለይ መድፍ ጎታች፣ አየር መቃወሚያና ሞርተር ጫኝ ኦራሎች በሙሉ ተለቅመው ጥገና ተደርጎላቸው ለግዳጅ ዝግጁ ይሁን የሚል መመሪያ ወጥቶ የጋራጅ ሙያተኞች ፋታ የሌለው ስራ ላይ ነበርን። ይህን ያደረጉት ለነሱ ሲያመቻቹ ኖሯል። ተንኮላቸውን ካዩ መሪዎች መካከል በባድማ በኩል ኤርትራ የገባውን ሰራዊት እየመሩ ከተዋጉና ካዋጉ ጄኔራሎች አንዱ የሆኑት የባህር ኃይል አዛዡ ሪር አድሚራል ክንዱ ገዙ ናቸው። ከጥቃቱ በፊት በርካታ መሳሪያዎችን መለዋወጫ የለንም በማለት ከስራ ውጭ አድርገዋቸው እንደነበር እናውቃለን። እኛ ወደ ኤርትራ የተሻገረውን ሰራዊት አደራጅተን እየተዋጋን ገብተን ይዘዋቸው የነበሩ ሰራዊቱ ካምፖችን ስንቆጣጠር እነኝን ከስራ ውጭ የሆኑ መሳሪያዎችን በነበሩበት ካምፕ ቆመው እናገኛቸዋለን ብለን ነበረ። ነገር ግን ከሰራዊቱ እንደተቀበሉ መሳሪያዎቹን ሰርተው ለውጊያ ስለተጠቀሙባቸው አላገኘናቸውም በማለት ተናግረዋል። በእዙ ያሉ ከፍተኛ አመራሮች እንዲመረዙና ከስራ ውጭ እንዲሆኑ ማድረግ አንዱ የሰራዊቱ አመራሮች የሚያዳክምበት የጁንታው ሴራ ነበር። የእዙ አዛዥ የነበሩት ሜጀር ጄኔራል ድሪባ መኮንን የምሳ ግብዣ ጠርተው አብረው ምሳ በሉ። ጄኔራሉ ከምሳው ሲመለሱ ታመሙ። እኛም ስራቸውን ትተን ወደ ሆስፒታል ገቡ። በእዙ አዛዥ ላይ ያደረጉትን ተንኮል በክፍለ ጦር አመራሮች ላይ ለማድረግም ያልደከሙት ጊዜ የለም። የአምስተኛው ሜካናይዝ ክፍለ ጦር አዛዥ ብርጋዴር ጄኔራል ሙሉ ዓለም አድማሴን እንዲሁ ለመመረዝ ቀመር አወጡ። የጄኔራሉን መጋቢ በ200,000 ብር ደልለው በምግብ እንድትመርዟቸው ለማድረግ ተስማሙ። ሆኖም መጋቢዋ ይህን ለማድረግ ሕሊናዋ አልፈቅድም ሲላት ለጄኔራሉ የተዘጋጀላቸውን የሞት ድግስ አፍረጥርጣ ተናገረች። ሴራቸውንም መከነ። የእዙ አዛዥ ጄኔራል ድሪባ ታመው ከስራ ውጪ ሲሆኑ መንግስት እዙን የሚመሩ ሌሎች ጄኔራሎችን መመደብ ግዴታ ሆነ። እናም ጄኔራሎች ተመደቡ። መስከረም ወር መጨረሻ የእዙ ምክትል ሆነው የተመደቡት ሜጀር ጄኔራል ጀማል መሐመድ ከአዲስ አበባ ወደ መቀሌ ሲመጡ ከመቀሌ አየር ማረፊያ በክልሉ ልዩ ኃይል ከልካይነት ወደ መጡበት እንዲመለሱ ተደረገ። ክልሉ ጄኔራሉን የመለሰበት ምክንያት ጌታቸው ረዳ የፌዴራል መንግስት የሚመድበውን ማንኛውም ሰው አንቀበልም በማለት አሳወቀ። የጁንታው እምቢተኝነቱ፣ ጉልበተኝነቱ፣ አፈንጋጭነቱ ይህኔ አደባባይ ወጣ። ጡረተኞችና መሪዎች በፌዴራል መንግስቱ ላይ ፉከራቸውን በግልጽ ማሰማት ከጀመሩ ቆይተዋል። እንደ ዶክተር ደብረጽዮን ገብረ ሚካኤል፣ ስዩም መስፍንና ጌታቸው ረዳ የፌዴራል መንግስቱንና ጠቅላይ ሚኒስተሩን በየሚዲያው እየወጡ የማጥላላት ፕሮፓጋንዳቸውን መንዛት ከጀመሩ ሰነባብተዋል። የአባይ ግድብን አብይ ሽጦታል። የትግራይ ሕፃናት በኮሮና ለማስጨረስ ለሁሉም ክልሎች ሲሰጥ ለትግራይ ክልል ተማሪዎች አብይ ማስክ ከልክሏል። ትግራይን አንበጣ ሲወረው ከውጭ አገር ለክልሉ የተላከውን የአንበጣ መከላከያ ኬሚካል መርጫ ድሮን የትግራይን ሕዝብ ለማስራብ ወደ ትግራይ እንዳይገባ ከልክሏል እያሉ በማጥላላት የትግራይ ሕዝብ በጠቅላይ ሚኒስትሩና የፌዴራል መንግስቱ ላይ ጥላቻ እንዲኖረው ለማድረግ ያወራሉ። ይህ የጁንታው ፕሮፓጋንዳ ሰራዊቱ ዘንድ በስፋት ነበረ። የትግራይ ተወላጅ የሰራዊት አባላት በተለይ አመራሮች ዋና ስራቸው መንግስት የሰጣቸው ግዳጅና ተልዕኮ ሳይሆን ጁንታው የሰጣቸው ሰራዊቱን የማፍረስ ፕሮፓጋንዳ መንዛት ነበር። ከጁንታው ግዳጅ የተሰጣቸውን የትግራይ ተወላጅ ከፍተኛ የሰራዊቱ አመራሮች በድብቅ ሰራዊቱን የጥቃቱ ሰለባ እንዲሆን ደፋ ቀና ሲሉ ሰንብተዋል። በከፍተኛ ሁኔታ ዶክተር አብይና ብልጽግናን የማጥላላት ንግግሮችን በግልጽ ይናገራሉ። በሪፎርሙ የተቀየረውን አዲሱን ሬንጀር የብልጽግና ነው በማለት አንለብስም እስከ ማለት ደረጃ ደርሰዋል። በ20ኛው ክፍለ ጦር የአራተኛ ብርጌድ አዛዥ የሆነው ኮሎኔል ተስፋዬ ይሄ የብልጽግና ሬንጀር ነው አልለብስም አለ። መለዮን ብቻ ወደ ኋላ አዙሮ አድርጎ ወታደር መለዮን ወደ ኋላ አዙሮ ማድረግ የማይሞክር ነገር ነው። ፌስቡክ ላይ ሰራዊቱና ሬንጀሩን የሚያጥላላ ጽሑፍ ጨምሮ ይለጥፍ ነበረ። ይህን ሁሉ እያየ ማንም አልተናገረውም። ከኤርትራ ጋር የተደረገውን እርቅ የውሸት ነው በማለት ሰራዊቱ ኤርትራን እንዲጠራጠርና በፊት በነበረው የጠላትነት ስሜት እንዲመለከት ለማድረግ ሞክሯል። ቁኒና ቁኒቶ የነበሩ የ20ኛ ክፍለ ጦር አባላትም በየአካባቢው የነበሩ የሲቪል ወታደሮችን፣ የሲቪል መስተዳደሮችን የኤርትራ ስጋት አለን በማለት ምሽግ ውስጥ እንዲያድሩ አድርገዋቸው ነበር። የብር ኖት ቅያሬውን የማጥላላት አንጠቀምበትም የማለት አዝማሚያም ነበር። የሁሉንም የሰራዊቱ ክበብ ቴሌቪዥን፣ የትግራይ ቴሌቪዥንና ድምፂ ወያኔ DW ጣቢያዎች ላይ ብቻ እንዲሆኑ ያደርጋሉ። ክበብ ላይ የሚሰሩ ሲቪል ሰራተኞች የእነሱ ተወላጆች ስለሆኑ ለተግባሩ አይቸገሩም። ዶክተር አብይ በፓርላማ ንግግር ሲያደርጉ ሰራዊቱ እንዳያይ ቻናሉን ይቀየራሉ፣ ጠቅላይ ሚኒስትሩን እየተሳደቡ ያጥላላሉ። ይህ በፕሮፓጋንዳ ዘርፍ ይሁነኝ ብለው የሰሩት ነው። በእዙ የነበሩ የትግራይ ተወላጅ አመራሮች ሽራሮ፣ ሽሬ፣ አዲግራትና መቀሌ ላይ ረዘም ላለ ጊዜ የተሰባሰቡ ሲመክሩ ከርመዋል። ለጥቃቱ ማድረግ የሚገባቸውን ተልዕኮ ተከፋፍለዋል። በዚህ መሠረት ግማሾቹ ከጥቅምት 24 በፊት ከሰራዊቱ እየወጡ ወደ ጁንታው ተቀላቅለዋል። ከአዲስ አበባ ሳይቀር ትልልቅ የጦር አመራሮች መከላከያን ከድተው ወደ መቀሌ ኮብልለዋል። በየእዙና ክፍለ ጦር የነበሩ አመራሮች የተለየ ሰበብ በመፍጠር ከሰራዊቱ እየወጡ ጁንታ ወደ ሰጣቸው ግዳጅ ተሰማርተዋል። የተቀሩት ደግሞ በሰራዊቱ ውስጥ ሆነው ጥቃቱ በሚሰነዘርበት ወቅት ሰራዊቱ እንዲታፈንና ትጥቅ እንዲፈታ የማግባባትና የማወናበድ ሥራ እንዲሰሩ ታቅዷል። ጁንታው እንዲህ የተንኮል ቀመሩን ቀምሮ ሰራዊቱን የሚያጠቃበት እቅዱን በሚያጠናቅቅበት ወቅት የሰሜን እዝ ሰራዊት ደግሞ ከመደበኛ ስራው በላይ በክልሉ የተከሰተውን የአንበጣ መንጋ በማባረርና የአርሶ አደሩን ሰብል በመሰብሰብ ስራ ላይ ተጠምዶ ደፋ ቀና ይል ነበር። ከጥቅምት 24 ቀደም ብሎ በነበሩት ጥቂት ቀናት ውስጥ ወለጋ ላይ ኦነግ ሸኔ ንጹሐንን ሰብስቦ ጠርቶ ከ200 በላይ ሰዎችን ገደለ። ጥቅምት 24 ማክሰኞ የሕዝብ ተወካዮች ምክር ቤት በነበረው መደበኛ ስብሰባ ዋና አጀንዳቸውን ትተው የምክር ቤቱ አባላት እያለቀሱ ድርጊቱን አወገዙ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዝዳንት ሳህለወርቅ ዘውዴ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ ሌሎች ባለሥልጣናትና መላው ሕዝብ ድርጊቱን አወገዘ። ድርጊቱም የኦነግ ሸኔና ህወሓት ጥምረት እንደሆነ የኦሮሚያ ክልል በሰጠው መግለጫ አስታወቀ። ይህን ተከትሎ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጦርነት የመጣብን ነው፣ ለሁሉም ነገር የትግራይ ህዝብ ዝግጁ ይሁን በማለት መልእክት አስተላለፉ። መልእክቱን እንደ ማንኛውም ሰው ሰማ ነው፣ የተለመደ ጉራ ነው ከማለት ያለፈ የተለየ ትርጉም የሰጠው ሰው አልነበረም። ለእነሱ ግን የመጨረሻ የጦርነት ማወጃ መግለጫቸው ኖሯል። የተካደው ሰሜን እዝ የታፋኙ ወታደር ማስታወሻ ክፍል 4። ደራሲ ጋሻዬ ጤናው፣ ተራኪ ተሻገር ጣሰው። ከወደዳችሁት like፣ comment፣ share እያደረጋችሁ ለሌሎች እንዲደርስ እንድታደርጉልኝ መልእክቴን አስተላልፋለሁ። ሰላም ለዓለማችን ይሁን።